አይደል። ከባህል ከወጉ ደግ ደጉን መርጠን፣ የከፋ ያልነውን በሩቁ አስቀምጠን፣ በደጉ ባህላችን እንደኖርነው ሁላ ምነው መተዛዘን ቀረ ወደኋላ። ፍቅርና ሰላም አንድነት ህብረቱ፣ አብሽር መባባሉ የመረዳዳቱ፣ አብሮ የመብላት ወግ የመጠራራቱ መጥፎ ባህል ብሎ ማን አረገው ከንቱ። ክርስቲያን ሙስሊሙ በአንድ የኖሩበት በመከባበሩ እልፍ ዓመት የገፉት፣ አንዱ የአንዱን እምነት ፍጹም ሳይጋፋ ለመመሳሰልም ጊዜ ሳያጠፋ ሁሉም በየእምነቱ እንደጠነከረ የኔ በልጥ የኔ በልጥ ከቶ መች ነበረ። ሁሉም ስለ ራሱ እምነት እያሰበ የሌላውን ሊረግጥ መቼ ተሳሰበ። ታዲያ ዛሬ በእምነት በባህሉ በቀለም በዘሩ ስም እየለጠፉ ሲመነዛዘሩ ሁሉ እያራገበ ፍሙን እያጋመ ረመጥ ረግጦ መንደር አወደመ። ትውልድ አቃጠለ ሀገሩን አጠፋ ለጊዜያዊ ስሜት ወንድሙን አስከፋ። ትውልድን ለማነጽ በመልካም ስብዕና ተተኪን ለማፍራት በዲን በሰኪና ከዘቀጠ እሳቤ ከማጡ የሚያወጣ መልካም አስተማሪ እንዴት አንዲታጣ። የስልጣኔ ጫፍ የእውቀቱ ምጥቅና የዲግሪ ማስተሩ የእምነቱ ጫና ከዘር አስተሳሰብ ሊያወጣን ካልቻለ መልካም ስብዕናን ከኛ ካገለለ ከፍ እያልን መስሎን ይባስ ከዘቀጥን የእስከዛሬው እውቀት በቀረብንና ከዜሮ በጀመርን። እንደ አዲስ ከዳዴ ሀሁ አሊፍ ብለን መልእክተ ዮሐንስ አቡጌዳን ደግመን ከምንም ጀምረን በአዲስ አስተሳሰብ ከዳከርንበት ማጥ ወጥተን እንሰብሰብ። የነገዋን ፀሐይ ፈንጥቃ ለማየት የዛሬ ስራችን ነውና መሰረት፣ በአንድነት በፍቅር ሀገርን ገንብተን እንለፍ ለወገን መልካምን ዘር ዘርተን። በጎነት ስናውርስ ክፍፍል ተገቶ መተዛዘን ሰላም ባለም ተንሰራፍቶ ድንቁርናን ሽረን እውቀት እየሰፋ ዘመን እንሻገር በአዲስ ብሩህ ተስፋ። አሻራህን አኑር አልፎ የማይረሳ በመልካም በዝና አንተን የሚያስነሳ። ያኔ ትደምቃለች የሀበሻ ምድር በተማረ ትውልድ ስትቆም በፍቅር። ያኔ ትደምቃለች የሀበሻ ምድር በተማረ ትውልድ ስትቆም በፍቅር።